ሰላም፣ እንኳን ወደ አዲስ ኢትዮ በሜሮን ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ የውበት መጠበቂያዎች እንዲሁም ለእኔ ጠቀሙኝ ለእናንተ የሚጠቅሙ ስራዎችን ይዤላችሁ እመጣለሁ። አብራችሁ እንደምትቆዩ ተስፋ አደርጋለሁ። አብራችሁኝ ነው። በባለፈው ቪዲዮ እንደተመለከታችሁት ወደ እርሻ ወርጄ ስኮተኮት ስቆፍር ነበር የሰነበትኩት። በጣም ነፋስ አለ፣ ቅዝቃዜ አለ፣ እንዲሁም ዝናብ አለ። ፊቴን የሚታያችሁ ከሆነ በጣም ተበላሽቷል። ስለዚህ ፊቴን እንደነበረው ለማከም የሚረዳኝን ውህድ ነው ማሳያችሁ። ለእናንተም ይጠቅማል ብዬ አስባለሁኝ። አብራችሁኝ ነው። ለዛሬ ይዤላችሁ የመጣሁት ማስክ ከማር፣ ከእርድ እና ከወተት የሚዘጋጅ የፊት ማስክ ነው ይዤላችሁ የመጣሁት። ሁል ጊዜ ለምግብነት የሚውሉ ስንጠቀም organic ቢሆን ጥሩ፣ ለጤናችንም ጥሩ ለውጥ ስለምናይበት organic እንድትጠቀሙ እመክራችኋለሁ። የተጠቀምኩት ግማሽ ማንኪያ የሻይ ማንኪያ ማር፣ አንድ የሻይ ማንኪያ እርድ። እርዱ እንዳልኳችሁ ቅመማ ቅመም የሚገባበት ሊኖር ስለሚችል እርድ ስትጠቀሙ ልብ ብላችሁ organic ወይ ደግሞ bio የሆነውን እንድትገዙ እመክራችኋለሁኝ። እነዚህ ሶስቱን በመቀላቀል አዋህዳቸዋለሁ ማለት ነው። ሁል ጊዜ ለፊቴ ማስክ ስጠቀም ስሰራ የሚበቃኝን ያህል ነው የምጠቀመው። ምክንያቱም ፍሪጅ አሳድሬ መጠቀም አልፈልግም። ብዙ ጊዜ ከፋብሪካ የምንጠቀመው ነገር ለማቆያ የሚሆን የሚጨመርበት ኬሚካል አለ። እኛ ግን ስናዘጋጅ የተፈጥሮ ስለሆነ ማቆያ የምንጨምርበት ነገር የለም። ስለዚህ ሊበላሽ ይችላል፣ ጥሩ ለውጥም ላይሰጠን ስለሚችል ወዲያው ወዲያው ነው እያዘጋጃችሁ ልክ እንደኔ ለአንዴ ብቻ የሚያገለግላችሁ እንድትጠቀሙ መክራችኋለሁ። ተሰርቶም ተበላሽቶ ከሚደፋ ካነሰን እየጨመርን መጠቀም ስለምንችል እንደዚህ አድርጋችሁ መጠቀም ትችላላችሁ። እኔ ፊቴን ሁል ጊዜ እንደዚህ organic የሆኑ ነገሮችን ከመቀባቴ በፊት ታጠበዋለሁ። ምክንያቱም ቅባት ወይ ደግሞ ከጸጉሬ የተለያዩ product ኦች ፊቴን ሊነካው ስለሚችል በሚስማማኝ ሳሙና፣ ሽታ ያለው ስለማይስማማኝ ሞራ ሳሙና በደንብ አድርጌ እታጠበዋለሁ ፊቴን ማለት ነው። እናንተም በሚስማማችሁ ሳሙና በደንብ አድርጋችሁ ሁል ጊዜ ከመቀባታችሁ በፊት እንድትታጠቡ እመክራችኋለሁኝ። በደንብ አድርጌ ለብ ባለ ውሃ በሳሙና ሁለቴ መትቼ ከታጠብኩኝ በኋላ ፊቴን በደንብ ንጽት ስለሚል ጥሩ ለውጥ አይበታል ነው ማለት ነው። ፊታችንን ሳንታጠብ ከተጠቀምን ግን የተለያዩ ባክቴሪያዎች፣ ከጸጉራችን የሚወርዱ ቅባቶች ስለሚኖር በቆሻሻ ላይ ነው የተቀባ ነው ማለት ነው። ስለዚህ ምንም ለውጥ ልናገኝ አንችልም። ፊታችንንም ጥቅም የማይሰጠው የምንቀባው ነገር ማለት ነው። ሁልጊዜ ለምግብነት ወይ ደግሞ ምንም አይነት ፊታችሁን ቅባት ስትቀቡ መጀመሪያ በንጹህ ውሃ አድርጋችሁ ፊታችን ላይ ቀኑ ሙሉ የዋለውን ላብ፣ የተለያየ ቅባት፣ የምግብ እንፋሎት ማስለቀቅ አለብን። እኔ እንደምታዩት በደንብ አድርጌ ጸጉሬን፣ እጄን ከታጠብኩኝ በኋላ ንጹህ በሆነ ለፊቴ በምጠቀመው ፎጣ አደርቀዋለሁኝ። የጸጉራችን ፎጣና የፊታችንን ፎጣም መለየት አለብን። አሁን እንደምታዩት በደንብ ታጥቤ መጥቻለሁኝ። የደባለኳትን ማር፣ ወተት እና እርድ እቀባለሁ ማለት ነው። እንደምታዩት ወፍራም ነው የተጠቀምኩት ማር ወፍራም ስለሆነ ማለት ነው። እናንተም ያላችሁን እጃችሁ ላይ የምታገኙትን ማር መጠቀም ትችላላችሁ። እዚህ ጋር ማር በተፈጥሮ ባክቴሪያን የመከላከል አቅም ሲኖረው ብጉርን፣ ሽፍታን እንዲሁም ካለ እድሜ የሚመጣ የፊት መጨማደድን ይከላከልልናል። ወተት ደግሞ በውስጡ lactic acid ያለው ሲሆን የደረቀ ቆዳን ያክማል። እንዲሁም ቆዳን ከመሸብሸብ፣ ከመድረቅ ይከላከልልናል ማለት ነው። እንዲሁም ከለራችንን ያማረና የበራ ያደርግልናል። እርድም ልክ እንደ ማር antibacteria አለው። በባክቴሪያ፣ በፀሐይ፣ በተለያዩ ነገሮች የጠቆረውን የፊታችንን ቆዳ የማብራት፣ የማክፋት፣ የማፍካት ኃይል አለው። ፊታችን ላይ የተለያዩ ጥቋቁር ነገሮችን፣ ጥቋቁር ጠባሳዎችን፣ እንደኔ ደግሞ ሽፍታዎችን፣ አላርጂኮችን የወጣባችሁ እነሱን በማቅላት ጥሩ ብሩህ የሆነ የፊት ገጽታ ይኖራችኋል ማለት ነው። እንደምታዩት እኔ አንድ ላይ የቀላቀልኩትን የማር፣ የወተትና የእርድ ማስክ በደንብ አርጌ ፊቴን እየቀባሁኝ ነው። ምንም የሚባክን የለውም። እዚህ ጋር ስንጠቀም ኢኮኖሚያችንም አይጎዳም። ተጠቅመን በአንዴ ሰርተን የምንደፋውም ነገር የለም። ስለዚህ ሁልጊዜ ስንጠቀም በድጋሚ ትንሽ አሳንሰን እንጠቀምና ካነሰን እየጨመርን እንሄዳለን ማለት ነው። በደንብ አርጌ ፊቴን እቀባዋለሁኝ። እዚህ ጋር sensitive የሆኑ ቆዳዎችን ለምሳሌ አይን አካባቢ፣ ከአይን በላይ ያለው ቅንድብ አካባቢ ስስ ስለሆነ እንደ ሌላው ፊቴ በደንብ እያሸሁ እሱን አልቀባም። ሌላውን ግን በደንብ አድርጌ ነው ማሳጅ እያረኩኝ የምቀባው። እዚህ ጋር steam ያላችሁ ሰዎች steam ብትጠቀሙበት ጥሩ ለውጥ ታያላችሁ። Steam ደግሞ መጠቀም ካልቻላችሁ በሙቅ ውሃ እንፋሎቱን መታጠን ትችላላችሁ። እንደምታዩት የአይኔ ስር እቀባዋለሁ። አይናችሁ ጋር እንዳይገባ መጠንቀቅ አለባችሁ። የተረፈቻትን ለእጄ በደንብ አድርጌ እጠቀማለሁ። እንደምታዩት ሳህኑ ምንም የተረፈ የለም፣ የባከነውም የለም። እዚህ ጋር ጥፍር ቀለም የተቀባችሁ፣ አዲስ የተቀባችሁ ጥፍር ቀለም ካለ እርዱ ቢጫ ስለሚያደርገው እንዳያበላሽባችሁ የእርድ የፊት ማስክ ከመጠቀማችሁ በፊት ጥፍር ቀለማችሁን እንድታስለቅቁ መክራችኋለሁ። አሁን እኔ ተቀብቼ ጨርሻለሁ ማለት ነው። ይህንን የፊት ማስክ ከ20 እስከ 30 ደቂቃ ፊቴ ላይ አቆየዋለሁኝ። እየደረቀ ስለሚሄድ መጀመሪያ ማሳጅ ማድረግ አለብን። በደንብ የፊታችን ቀዳዳ ተከፍቶ ተፈላጊውን ንጥረ ነገር እንዲያገኝ ማለት ነው። በዚህ አየር፣ በቅዝቃዜ አየር ከንፈራችንም ስለሚደርቅ፣ ስለሚላላጥ እዚህ ጋር ማር ስላለው ማርም ለከንፈር ጥሩ ስለሆነ በደንብ ከንፈሬንም ማሳጅ አድርጌ ቀብቼዋለሁ ማለት ነው። በተለይ እንደኔ matte lipstick የምትጠቀሙ ካላችሁ በዚህ አየር ሁኔታ ላይ ከንፈር በጣም ስለሚያደርቅ እንደዚህ በማር ወይ ደግሞ በኮኮናትና በስኳር እንድትንከባከቡት እነግራችኋለሁ። ከ20 ደቂቃ በኋላ ተመልሼ መጥቻለሁ። ፊቴ ደርቋል። ተመልሼ ለብ ባለ ውሃ እታጠበዋለሁ። እዚህ ጋር መጀመሪያ በደንብ አድርጌ በሳሙና ስላጣጠብኩት አሁን ምንም አይነት ሳሙና ፊቴን አላስነካም ማለት ነው። ለሰስ ባለ ውሃ ብቻ ነው የምታጠበው ፊቴን። ይህን ማስክ ፊታችሁን ብቻ ሳይሆን ስትቀቡ አንገታችሁን ብትቀቡት ተመራጭ ይሆናል። ምክንያቱም የፊታችሁ color እና የአንገታችሁ የ color አንድ አይነት ተመሳሳይ እንዲሆን ማለት ነው። ስትታጠቡትም አንድ ላይ። እንደምታዩት ፊቴ ከቅድሙ በጣም በተሻለ ሁኔታ ለስላሳ ሆኗል። በደንብ ልዩነቱ በደንብ ያስታውቃል።
ታጥቤ መጥቻለሁ። ካሜራውን ያቀረብኩት እናንተ እንድታዩት ብዬ ነው። ለውጥ በጣም በሚያሳይ ሁኔታ ፊቴ በደንብ ጥርት ብሏል። አሁን ቤት ስለምውል ትንሽዬ organic coconut oil ቀባዋለሁ ማለት ነው። ሌላ ምንም ነገር የተቀባሁት ነገር የለም። እጄን ተቀብቼው ነበር። ጥፍራችሁ ቢጫ ይሆናል። ስለዚህ ጥፍር ቀለም ከላዩ ላይ መደረብ ትችላላችሁ ማለት ነው። በዚህ መልኩ እንግዲህ የተጎዳ የሰውነቴን የፊቴን ቆዳ ተንከባክቤያለሁ። ጥሩ hint ይኖራችኋል ብዬ አስባለሁኝ። በተለይ አሁን fall ስለሆነ ቅዝቃዜ አለ፣ ዝናብ አለ። ፊታችሁን ቆዳችሁን በዚህ መልኩ ትንከባከባላችሁ ብዬ አስባለሁ። ይሄን ቪዲዮ ከወደዳችሁት like፣ comment፣ share፣ subscribe አድርጉልኝ። ሌላ አስተያየት ካላችሁም ከታች ጻፉልኝ። በቻልኩት መጠን ለሁላችሁም መልሳለሁኝ። አብራችሁን ስለነበራችሁ በጣም በድጋሚ አመሰግናለሁ። መልካም ሰንበት፣ መልካም ቅዳሜ፣ መልካም ጊዜ።